5 ዓመታትን ያስቆጠረው የሰላም ሰራዊት አደረጃጀት ለጸጥታ አካላት ስራ አጋዥ በመሆን በአዲስ አበባ ከተማ የወንጀል ምጣኔ እንዲቀንስ ጉልህ አበርክቶ መወጣት ስለማስቻሉ ይነገራል። ነዋሪውን በማሳተፍ የሚዋቀረው አደረጃጀቱ በተጠናከረ መንገድ የሰላም ዘብ እንዲሆን በየጊዜው የአቅም ማጎልበቻ ስልጠናዎችን ይወስዳል። የዚሁ አካል የሆነ የንድፈ ሀሳብና የተግባር ስልጠናም በአራዳ፣ በጉለሌና በልደታ ክፍለ ከተሞች ለሚገኙ ለነባር የሰላም ሰራዊት ብሎክ አመራሮች መሰጠት ጀምሯል። ስልጠናውን ያስጀመሩት የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ አዲስ አበባ ከተማ የበርካታ ዓለም አቀፍ ተቋማት መቀመጫ እንደመሆኗ ጠንካራ የጸጥታ አደረጃጀት ያስፈልጋታል ብለዋል። ሰላምና ጸጥታ የማስጠበቅ ስራ ለአንድ ጊዜ ተሰርቶ የሚቆም ባለመሆኑም ይህ አደረጃጀት ለተልዕኮ ዝግጁ እንዲሆንና ተለዋዋጭ ለሆኑ የወንጀል ድርጊቶች ተገቢ ምላሽ መስጠት እንዲችል በስልጠና እየታገዘ ነው ብለዋል።
አሁን የተጎናጸፍነውን አስተማማኝና የጸና ሰላምን ቀጣይነት እንዲኖረው ለማድረግ ይሄ አደረጃጀት holistic የሆነ የተሟላ ቁመና ላይ መምጣት አለበት። በንድፈ ሀሳብ፣ በአመለካከት የጠራ፣ ለተልዕኮ ዝግጁ የሆነ፣ በቁመናውም የሚመጣውን የማንኛውንም እንቅስቃሴ ሊመክት የሚችል፣ ለጸጥታ ኃይሉ የቀኝ እጅ ሆኖ ተባብሮ የከተማውን ሰላምና ደህንነት በማስጠበቅ ረገድ ቁመናው ሙሉ ሊሆን ይገባል።
ይህ ስልጠና በንድፈ ሀሳብ ስለ ሰላም ሰራዊት አደረጃጀት፣ አሰራር፣ ተግባርና ኃላፊነት እንዲሁም ወታደራዊ የመስክ ስልጠናዎችን ያካተተ መሆኑን ያነሱት ደግሞ የሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊው አቶ ሚደቅሳ ከበደ ናቸው።
በሰላም ሰራዊት ስነ ምግባር፣ ዲሲፕሊን፣ በተለይ ወንጀልን በመከላከል ረገድ ሊኖረው የሚገባ ሚና፣ የመረጃ ልውውጥ ስርዓት፣ የስጋት ቦታ ልየታና ከስጋትነት እንዲላቀቅ ከማድረግ አኳያ የሰላም ሰራዊቱ ሚና፣ ሌሎችንም ከጸጥታ አካላት ጋር ተቀናጅቶና ተባብሮ ለመስራት ምን መሆን እንዳለበት በውድ ፖሊሶቻችን ስልጠና የሚሰጥ ይሆናል። እነዚህ ሁሉ ስልጠና በተግባር ልምምድ፣ በመስክ ወታደራዊ ስልጠና የሚታጀቡ ይሆናል።
በስልጠናው የተሳተፉ ነባር የሰላም ሰራዊት ብሎክ አመራሮች ከጸጥታ አካላት ጋር በመተባበር የወንጀል መከላከል ስራ እየሰሩ መሆናቸውንና ስልጠናውም አቅማችንን ለማጎልበት የሚያግዝ ነው ብለዋል።
ጠዋትም ቀንም በፈረቃ እየወጣን እየጠበቅን ነው። የአካባቢውም ነዋሪ በዛ ልክ ግንዛቤ ወስዶ እየወጣ እያገዘን ነው ያለው።
መስክ ላይ ወጥተን ብዙ physical የሆኑ የጥንካሬ፣ የፖሊስ ሰራዊት አሰለጣጠኖች እንዲሁም ሌሎች ሌሎችን ሰላም ሰራዊትን በተመለከተ ብዙ በተግባር ሰርተናል። እጅግ በጣም ደግፎናል። ከአሁን በኋላ ልምዱ በጣም ከፍተኛ ስለሆነ ይቀለናል ብዬ ያስባለሁ።
በዘመናዊ መንገድ ጸጥታውን በደንብ አጠናክረን እንድንሄድ ከፍተኛ የሆነ አቅምን ይሰጠናል። ይሄም ደግሞ የበለጠ አካባቢያችን ላይ መጀመሪያ ከነበርንበት በበለጠ በተሻለ ቁመና አካባቢያችንን በአስተማማኝ ሁኔታ እንድንጠብቅና ከጸጥታው አካል ጋር ዘመናዊ የልምድ ልውውጥ እንድናደርግ የራሱን የሆነ አስተዋጽኦ ያደርግልናል።
የሰላም ሰራዊት ኦፊሰሮችን እና የብሎክ አመራሮችን ያነቃቃል። እነሱ ደግሞ ምንድነው ይህም በቂ ስልጠና እዚህ ጋር ወስዶ ከነሱ በታች ያሉ አባላትን በዚሁ እንደወሰዱ በዚሁ አይነት ሄዶ ታች ወርዶ ለማህበረሰቡ ለሰላም ሰራዊት አባላት ይህንን ስልጠና እንደሚሰጡ ተስፋ እናደርጋለን።
በከተማዋ ከ241 ሺህ በላይ የሰላም ሰራዊት አባላት የሚገኙ ሲሆን በተያዘው በጀት ዓመት ቁጥራቸውን በ2 እጥፍ ለማሳደግ እየተሰራ መሆኑንም ቢሮ አመልክቷል።